Artificial ፀጉር የምታረግ ልጅ ማታ ስትወልቅ ትደነግጣለህ።
እንደዚህ ይባላል ጎዳዳ። ለምንድን ነው እንደዚህ የምትይው?
ምን ማለት ነው?
ዝም በይ ዝም በይ። አንቺ ልጅ አይደለሽ እንዴ? እንዴት ነው? ምን አገባሽ? ምን አገባሽ?
እሺ እኔ አገባኝ።
እና ምን አገባሽ?
ግን የምታለቅስበት
ምላስሽን አታርዝሚ። አጣላሽን ከፍቅረኛዬ ጋር እንዴ? ቆሞ ቀር ልታደርጊኝ ነው እንዴ?
አዎ። አንደኛ ደግሞ ይሄ አለባበስሽ ምናምን አያምርም።
ምን አገባሽ እንዴ? ምን አገባሽ?
ሌላ ቅድም ልትመታኝ
አይደለም ጎዳዳ፣ አንቺ እሷን ያልወደድሽበት ምክንያት ከኔ ጋር ይገናኝ። አለባበሷ እኔን ነው ሊጨንቀኝ የሚገባ። አንቺ ምን አስጨነቀ? ይቅርታ ጠይቂያት። ይቅርታ ልጠይቅሽ፣ ይቅርታ ጠይቂያት።
ኧረ እኔ እሷን ይቅርታ አልጠይቅም።
አሁን እሺ፣ እንዴ ምንድን ነው ችግርሽ?
ይህች አንበጣ ናት። 100,000 ብር የምትበላ።
እንዴ ጎዳዳ፣ ኧረ በማርያም እንደዛ አይባልም።
አያት አይደለም እንደምትል አይሰማህም?
አንበጣ ራሱ እንዳንቺ
ሰማህ አይደለ? ቅድም እሺ፣
ጎዳዳ አንቺ reason ሽን ስትናገሪ ስራ በጣም ስሜት እየሆንሽ ቁጭ በይ። ነይ ጎዳዳ ቁጭ በይ። እንዴ ምን ሆናችሁ ነው? እንዴ ፍቅር አይደለም። ይኸውላችሁ በመጀመሪያ ደረጃ ማለት ነው ወደድንም ጠላንም አንድ ላይ ነው የምንኖረው። ጎዳዳም እህቴ ናት፣ ኃላፊነት አለብኝ፣ ላስተምራት ነው ያመጣኋት። በዛ ላይ በጣም ታግዘናለች። በዛ ላይ በጣም ጥሩ ጸባይ ነው ያለ። እናንተ ስላልተግባባችሁ ነው እንጂ አሁን ጎዳዳ በጣም ጥሩ ልጅ ናች። ገባሻ ጎዳዳ? እሷም ደግሞ ማለት ነው ይሄ አስተዳደጓ ምናምን ቀበጥ ስለሆነች ነው እንጂ ልቧ በጣም ንጹህ ነው። ገባሻ? ደግሞ እሷ እንደዚህ ብታጠፋ እንኳን ታላቅሽ ነች። እሺ ጎዳዳ፣ በዝምታ ነው ማለፍ ያለብሽ። የከፋሽ ነገር ካለ ለእኔ ትነግሪኛለሽ፣ እኔ አናግራታለሁ። ግን ጎዳዳ አሁን ድንጋይ እንዴት ታነሻለሽ እንዴ? ድንጋይ ማንሳት እኮ ጥሩ
እሷ ናት እኮ እንዳነሳ ያደረገችው።
ምን ስታደርገኝ ነው የምትጠብቀው? ቆይ አንተ ጭራሽ አብራ ነው የምትኖረው አልክ አይደለ? እሱ ነግረኛለህ፣ ከእኔ ጋር አውርተዋል፣ ተመካክረዋል።
አይደለም የእኔ እምቢ የምትል መሰለኝ። መች ልጅ ናቸው እኮ። እሺ ግን አሁን ማለት ነው እኮ ይኸውልሽ ምርጧ ወደ መፍትሄው እንግባ።
እሺ የምትጠብቀው
ወደ መፍትሄው እንግባ። የምሬን ነው የምልሽ።
መፍትሄ ምንድን ነው? አብሮ መኖር
አይደለም። መጀመሪያ ምንድን ነው እስቲ ጎዳዳ ለምንድን ነው ያልወደድሻት? ችግርሽ ምንድን ነው? እስቲ
እሺ ጥሩ ሀሳቤን እነግርሃለሁ። Artificial ፀጉር የምታረግ ልጅ ማታ ስትወልቅ ትደነግጣለህ።
እንደዚህ ይባላል ጎዳዳ። ለምንድን ነው እንደዚህ የምትይው?
ምን ማለት ነው?
ይሄ እኮ የኔና የእሷ ጉዳይ ነው። አንቺ artificial ፀጉር ማታ ትደነግጣለህ ይባላል።
አየህ አይደለ? አንተ ነው የምታስደፍረው። እሺ እሷ አይደለችም ጥፋተኛ፣ አንቺ አይደለሽም።
በአንድ ቀን 100,000 ብር ከበላሽ እንደው ትዳር ውስጥ ከገባሽ ምን ልትሆኚ ነው?
አይመለከትሽም። ሲጀመር እኮ ግዴታው ነው ማድረግ ለኔ።
ችግር የለም በቃ ይሄ የእሷ reason ነው ትናገር። አንቺ ዝም በይና እሷ ችግሯ ያልወደድሻት artificial ፀጉር ስለምታደርግ እሷ ከኔ ጋር የምትጋባው ከአንቺ ጋር ምን አስጨነቀሽ?
እኔ ላንተ አስቤ ነው።
እንዴት?
ወንድሜ ነህ እኮ። ይህች አንበጣ ናት። 100,000 ብር የምትበላ።
እንዴ ጎዳዳ፣ ኧረ በማርያም እንደዛ አይባልም።
አያት አይደለም እንደምትል አይሰማህም?
አንበጣ ራሱ እንዳንቺ
ሰማህ አይደለ? ቅድም እሺ፣ በጣም ጥሩ።
ጎዳዳ አንቺ reason ሽን ስትናገሪ ስርዓት ባለው መንገድ ስድብ ጀመርሽ እንዴ?
አንበጣ
ጎዳዳ እኔ እኮ ትንሽ ብለሽ ነው የማልቆጣሽ። ስርዓት ያዥ።
እኔ እኮ እንደሱ ለማለት አይደለም። እኔ የመጣሁት አላ ፍቅረኛ ላስተዋውቅሽ ብለህ ነው አይደለ?
አዎ።
ግን እዚህ ጋር ቁጭ ብዬ የምሰማው ምንድን ነው? 100,000 ብር ዛሬ መብቴ እኮ ነው።
ሲጀመር እኮ ባል እኮ ነው፣ አይመለከትሽም። አንቺ ሲጀመር እኮ ህፃን ልጅ ነሽ አንቺ።
ገና መች ተጋባችሁ? መች ተጋባችሁ?
እሺ ሌላ ምክንያት አለሽ? አሁን የፀጉሩ ነው reason ሽ?
እስኪ ቆይ እስኪ ጠይቃት።
አዎ አንደኛ ደግሞ ይሄ አለባበስሽ ምናምን አያምርም።
ምን አገባሽ እንዴ? ምን አገባሽ?
አይ ሌላ ቅድም ልትመታኝ
አይደለም ጎዳዳ፣ አንቺ እሷን ያልወደድሽበት ምክንያት ከኔ ጋር ይገናኝ። አለባበሷ እኔን ነው ሊጨንቀኝ የሚገባ። አንቺ ምን አስጨነቀሽ?
እስኪ ሁሉ ነገሯ ከእግሯ እስከ ቅንጭላቷ artificial እንትን ያለችው።
እንዴ ጎዳዳ በቃ
እያሰደብከኝ ነው ያለኸው።
የራስሽ ነገር እኮ የለሽም።
ቆይ እኔ ግራ የገባኝ ልታሰድባት ልታሰድበኝ ነው የጠራኸኝ?
አይደለም ፍቅር በቃ አንቺ reason ሽን ንገሪ ማለት ተሳደቢ ማለት አይደለም።
አይ አይደለም እኮ የጠራኸኝ ምንድን ነው?
በጣም እያናደድሽ ነው። በጣም ጎዳዳ እመታሻለሁ። እንደ ልጅ አውሪ፣ ስርዓት ይዘሽ አውሪ።
እኔ እንደሱ ልላት ፈልጌ አልነበረም። ራሷ ናት እየተንጫጫች።
አንበጣ እኮ አለችኝ አይደለ? ቅድም ድንጋይ አንስታ ልትመታኝ ነበር። አሁን ደግሞ ጭራሽ አንበጣ
ሁሉ ምርት ለምን ትወስጃለሽ እንጂ?
ጭራሽ አያት አይደለም እንደምትለው አይመለከትሽም።
ከተጋባችሁ በኋላ ስንት ልትይው ነው?
ግዴታው ነው ማድረጉ። ሲጀመር ደግሞ እኔን አግብቶ ነው የሚኖረው።
ይሄ የኔና የእሷ ጉዳይ እኮ ነው።
በቃ ንገራት።
ጎዳዳ ተይ። እሺ ሌላ ምክንያት አለሽ?
ታስቢለት የለትም። እሺ አንቺ እህቱ ነሽ፣ እኔ ደግሞ ሚስቱ ነኝ። ገብቶሻል? አሁን ልዩነቱን አወቅሽ እንዴ? ምንድን ነው የምትለው ደግሞ አንተ ነህ። እሺ እዚህ ካለ ፕሮግራም እያመጣ አሰድበኝ።
ጎዳዳ በጣም እያናደድሽ ነው።
አላየኋትም። አንተ ስላላየኋት እንዴት እኮ እንደምትቆጣ።
ጭራሽ እየሰደበችኝ እኮ ነው። አሁንም እዚህ ጊዜ ነው
አንቺ reason ሽን ተናገሪ ነው ወይስ ተሳደቢ ነው ያልኩሽ?
እየሰደበች ነው። አልፈልግም። እንደውም ከዚህ በኋላ ምንም አይነት reason እንድትነግረኝ አልፈልግም። አሁን እሷን ወይ እኔ መምረጥ አለብህ። እሺ ጀመር ደግሞ የጠራ ልታሰድበኝ ነው እንዴ? እንዴ
ፍቅር አንቺ አሁን reason ሽ ምንድን ነው?
በቃ ሲጀመር የልጅ ጸባይ የላትም አይደለ?
ልጅ ናት።
ምንም ልጅ አይደለችም።
በቃ እኔ እመክራታለሁ፣ አስተካክላታለሁ።
ሲጀመር የሆነ ነገር ደግሞ ተብላ ነው የመጣችው። የልጅ ጸባይ የላትም።
ምንም አላልኳትም።
በዛ ላይ ንግግሯ ራሱ በጣም ሶስት ጊዜ ነው የሰደበችኝ። ያው እንዴ ጭራሽ አንበጣለች።
ልሰድብሽ ፈልጌ ነበረ። ምን ውለታሽን ልነግርሽ ነው።
ስርዓት ጎዳዳ ስርዓት።
አያት አይደለ?
ፍቅረኛ ናት፣ ልታከብሪያት ይገባል።
እኔም እህት ነኝ
እና ታዲያ እሷ ምን አለችሽ? አሁን ችግርሽን ተናገሪ ስትባይ ስድብ ጀመርሽ።
እኮ ችግሯን እኮ ነው የነገርኳት።
አያገባሽም። 100,000 ብር ምን አገባሽ? ትውሰድ።
እኔ ምን አገባኝ ግን እኔ እያነገርኩ ነው። በኋላ ነግረሽኛል ምናምን
እና ከዚች ጋር ነው አብረን የምንኖረው፣ ከዚች ጋር ነው አይደል?
ይቅርታ ማርያም።
ምንም ይቅርታ የለም እኮ መጀመሪያ ነው እኮ ስታመጣት አልነገርከኝም።
እሺ ይኸውልሽ አንቺ አሁን ይሄ ምላሷን እኔ አስተካክሏለሁ። አሁን ተረጋጊና አንቺ ማለት ነው።
ምንድን ነው የምረጋጋው? አሰደብከኝ እኮ አይደለ? ጠርታ አሰደብከኝ። በቃ ምንም የምረጋጋው
እሺ እሺ፣ ተረጋጊ። አሁን ማለት ነው አንቺ ምንድን ነው የምትፈልጊው?
ምንም በቃ እኔ የምፈልገው ነገር የለም።
እሺ ምንድን ነው ያልወደድሽው ከእሷ?
በቃ ውሰድልኝ ወደዛ። ምን አይወደድ ሲጀመር እኮ የልጅ ጸባይ እኮ የላትም። ጭራሽ እኮ ልደበድበኝ የተነሳችው አይደለ?
አይ ልጅነት እኮ ነው።
ጭራሽ ደግሞ አብሬያት ስኖር ደግሞ ነገ ትንሽ ከቆየን አብረን ጭራሽ ልትኖር አይደለ? አሁንማ ሀሳብክ እንደዛ ነው። አብረን እኔ እወጣልሃለሁ፣ ጎዳና ነው የምትወረውረኝ። አብሬያት እንዴት ነው የምኖረው ከእሷ ጋር? የልጅ ጸባይ እኮ የላትም ሲጀመር።
ኧረ ተይ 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 ፍቅር፣ አንቺ እሷ እኮ ልጅ ናት።
ችግር የለውም። አይ ነው ችግር የለውም። አንተ እኮ መርጠሃል አይደለ? መወሰን የከበደ ችግር የለውም።
አልመረጥኩም አልመረጥኩም። እኔ ችግሩ እንዲፈታ እኮ ነው።
ኑር ከእሷ ጋር፣ እኔ እሄድልሃለሁ፣ እሄድልሃለሁ። ምንድን ነው የምፈታው? እየነገር ሰማታል። አንበጣ እኮ ሄደች የሰደበችኝ ያለ ጭራሽ አንድ ላይ አብረን ልንኖር ነው አይደለ? ከእሷ ጋር ሀሳብክ ይሄ ነው። የማይሆን ነገር ነው። አይሆንም። ወይ እሷ ወይ እኔ መምረጥ አለብን። እቺ ነገ አብሬያት ስኖርማ ወንድሜን እየነካሽ ነው እያስቸገርሽ ነው እያለች ከቤት ነው የምታባርረኝ።
ኧረ
ከዛ አብራችሁ ትኖራላችሁ ማለት ነው። ሀሳብህ ይሄ ነው።
ጎዳዳ ከዚህ በኋላ ይኸውልሽ ስሚ፣ ምንም መጥፎ ነገር እንዳታወሪ። ፍቅረኛዬ ናት። ካልሆነ ይኸውልሽ እንኳን አይደለም እህት ሰው እናትና አባቱን ጥሎ ከሚስቱ ጋር ይኖራል። ገባሻ? ግዴታ ነው። ስለዚህ ስርዓት ያዢ። አሁን ማለት ነው ችግርሽ እሷ ይሄ የምትቀብጠው ነገር ከሆነ በቃ ተፈጥሯ ነው። Accept አድርገሽ ነው የምትኖሪው። ማክበር አለብሽ እሷን።
እና ተፈጥሮ ከሆነ እኮ ወደ ጋብቻ ስትሄዱ ቀብጦ አይደለም መደረግ
እንዴ
ጭራሽ
ምን አገባሽ?
ያለበት።
ልታስተምረኝ ነው አይደለ?
ምን አገባሽ? ምን
ልታስተምረኝ ነው።
እኔ ለአንተ
አገባሽ?
ጭራሽ
ብዬ ነው ለአንተ
እንዴ ምን አስጨነቀሽ?
ልታስተምረኝ ነው።
እንዴ ልታሳብደኝ ነው ይቺ ልጅ።
እሺ። ጥሩ ግን በኋላ አንቺ ነግረሽ ነበር እንዳትል።
እሺ ዝም በይ በቃ ዝም በይ፣ አያገባሽም።
እሺ አለ።
እንዴ ፍቅር ንገሪኝ።
ጭራሽ ልታሰድበኝ ነው።
እሺ በቃ አሁን ምንድን ነው መፍትሄው?
በቃ መፍትሄው ምንድን ነው? ወደዛ ውሰዳት። ዛሬ ራሳችን ጊዜ የምንሳልፈው ወደዛ ሸኛት። በቃ አልፈልግም።
አይደለም ስለሱ አይደለም አብረን አንኖርም።
ጭራሽ ከእሷ ጋር እንድደበድበኝ ነው እንድደበድበኝ ወይስ ልሳቅቂ ነው የምትፈልገው? ጭራሽ አብረን ልንኖር ነው ከእሷ ጋር?
እሺ ምን ላደርጋት?
አልፈልግም።
አደራ አለብኝ እኮ።
በቃ ወደዛ አደራው ከኔ ይበልጥብሃል፣ ከኔ ይበልጥብሃል።
አዎ ላስተምራት ነው ያመጣሁት። እንዴ ትልቅ ሰው ቃል ይታጠፋል?
Okay፣ ስለዚህ ቃሉን አክብር። እኔ ችግር የለውም ምንም አንስማማም።
እንስማማ። እኔ ስርዓት አስይዛታለሁ። እኔ ስርዓት አስይዛታለሁ።
አሁን የሰደበች ስርዓት የምታስይዛት እስቲ መልስልኝ። እንዲህ ነው ስርዓት የምታስይዛት?
አንቺ ስርዓት ያዥ። አይ አሁን ተቆጥቻታለሁ የምር።
ትንሽ ቆይታ ደግሞ ሰድበኝ አይደለ እሰማለሁ። ጭራሽ አብሮ መኖር የሚባል ነገር የለም። እሺ እንዳታስብ ንገራት። በቃ አይሆንም ወይ እሷ ወይ እኔ ምረጥ።
ግን ፍቅር የአንቺ እኔ ብትመጣ እኔ እምቢ እላለሁ?
ስነ ስርዓት ሊኖራት ይገባል። እንዴት ነው አብሬያት የምኖረው? ገና ለገና ዛሬ እንኳን ልተዋወቃት እራሱ ስትለኝ ራሱ አያት እንዴት እንደምታየኝ አያት እስቲ አያት እንዴ
ኧረ ፊ ጎዳዳ፣ ኧረ ወይኔ ልታሳብጂኝ ነው እንዴ? ልትደፊኝ ነው እንዴ አንቺ?
እኔ ልደፋ ፈልጌ አይደለም። የምትመጠነው ሴት እወቅ። እሷ ናት አሁንም
አየህ አይደለ ጭራሽ የምትመጥንን ሴት ትወቅ። ምን ለማለት ፈልጋ ነው? ጠይቃት።
በጣም ይኸውልሽ፣ ስሚ ስሚ፣ እኔ ልክ ነሽ።
ምንድን ነው ወዴት ነው የምትወስደኝ? ምንድን ነው የምትለኝ?
በጣም ልጅቷ ዛሬ ልክ አይደለም የሰራችው፣ ግን እኔ ነፃነት ሰጥቻት ነው እንደዚህ ሆነችው። እኔ ስርዓት አስይዛታለሁ፣ peace እንፈጥራለን።
ከዛ አብሮ መኖር የሚባለው ምን አልፈልግም።
ትጠቅመናለች። እኔ ስለማውቃት ነው። አታምኚኝም?
በቃ እኔ አልፈልግም።
አታምኚኝም?
አምናሃለሁ ግን አልፈልግም።
ታዲያ በጣም ስራ በጣም ጥሩ ልጅ ናት። ዛሬ አሁን አንቺም ትንሽ እኮ እንትን አልሻት
ንግግሯ ነው ጭራሽ እኮ እየሰደብከኝ ነው ያለኸው አይደለ? ያለችውን ሰምተሃል አይደለ?
አይደለም? አንቺ መጀመሪያ አበሻቀጥሻት እኮ።
ምንድን ነው የማበሻቅጣት? ሰምተሃል አይደለ? እያለች ያለችውን ነገር እንዴ! እንዴት ነው አብሬያት የምኖረው? እንዴት ብዬ በዚህ ጸባይ ሲጀመር እኮ ማለት ነው እህትህ የልጅ ጸባይ የላትም።
እሺ ግን በቃ ስሚ፣ ማፍቀር ማለት እኮ መብት ነው። ሰው የማትወጂውን ነገር ሁላ ለፍቅረኛሽ ዋጋ መክፈል ነው።
ስለዚህ ለአንተ ዋጋ እንድከፍል ነው የምትፈልገው?
አይደለም አይደለም፣ እሷ ጥሩ ልጅ ነች፣ ችግር የለውም።
እና
እኔ ኃላፊነት ልውሰድ። ስራ ተስይዛታለሁ፣ ይቅርታ ትጠይቅሻለች።
እኔ አላውቅም። እኔ ማበዴ ነው በዚህ እኔ አላውቅም እንደምትላት አላውቅም።
እሺ
እንደምትላት ብቻ ንገረኝ።
ነይ ነይ። እንዴት ነው የምታወሪው? እንዴት ነው የምታወሪው? ችግርሽ ምንድን ነው? ከየት ነው እንደዚህ ነገር የተማርሽ?
ሀይልዬ ስላላየሃት እኮ ነው።
ስርዓት ያዢ። እንደዚህ እንደዚህ ይወራል እንዴ? አንቺ ዝም በይ ዝም በይ።
ልጅቷን ስላላየሃት ነው።
አንቺ ልጅ አይደለሽ እንዴ? እንዴት ነው?
በአንድ ቀን 100,000 ብር።
ምን አገባሽ? ምን አገባሽ?
እሺ እኔ አገባኝ ግን የምታለቅስበት ቀን ይመጣል።
እና ምን አገባሽ? ምላስሽን አታርዝሚ።
እሺ
አጣላሽን ከፍቅረኛዬ ጋር እንዴ? ቆሞ ቀር ልታደርጊኝ ነው እንዴ? እንዴ
እሷም ከምታገባ ቆማ ነው የምትቀርሻለሁ።
ስሚ፣ ይቅርታ ትጠይቂያታለሽ። በጣም ነው ያስከፋሻት። እንደ አይነት ምላስ ግን የት እንደወጣሽ ቤት እናወራለን። ገባሽ? አሁን ትሄጂና ይቅርታ ትጠይቂያታለሽ። ይቅርታ ጠይቂያት። ይቅርታ ልጠይቅሽ፣ ይቅርታ ጠይቂያት።
ጀምሮ
ኧረ እኔ እሷን ይቅርታ አልጠይቅም።
አየህ አይደለ
አሁን እሺ፣ እንዴ ምንድን ነው ችግርሽ?
ምንድን ነው?
ፍቅር ቆይ፣
እሷ ምረጥ።
Prank ነው prank ነው። እኔ
ምንድን ነው prank ነው ሁሌ እንደዚህ አይነት ነገር አለ እንዴ? Prank ምናምን የምትለው አንተ ወር ምንም የምረጋጋው ነገር የለም።
ተረጋጊ።
ምንድን ነው prank የምትለው?
ምን ሆነሽ ነው? ነይ እሺ፣ ተረጋጊ።
እንደዚህ አይነት prank አለ እንዴ ሲጀመር? እንደዚህ አይነት ምንም እንደዚህ አይነት ጅል ስራ ነው የምትሰራው። እሺ ምንድን Prank የምትለው?
ጎዳዳ ለጎዳዳም ለአንቺ prank አድርጊያት prank አድርጊያት ብያችሁ ነው።
ይሄ
አይደለም ምን እንደተፈጠረ ላስረዳችሁ።
እሺ።
አንቺ ያው ደውዬ አልወደድኳትም ብለሽ ቀውጭ ብዬሽ ነበራ።
አዎ፣ እሱ
እሷንም አልወደድኳትም ብለሽ ቀውጭ ብያት
ስለዚህ ይሄ ጥሩ ስራ ነው አይደለ? አንተ አይደለ?
አደርጋለሁ ብለሽ ተደረግሽ፣ አደርጋለሁ ብለሽ ተደረግሽ። ሁለታችሁም ተደራረጋችሁ።
በጣም ጎበዝ ጎበዝ ጎበዝ።
ጎዳዳ
በጣም ቆንጆ ቀልድ ነው የቀለድኩት።
እንዴት
ምንም አያስቅም። እሺ።
አዎ አትሳቅ።
ጨጓራቸው ብትን ብሏል ሁለቱ። የምር ጨጓራችሁ ብትን ብሏል።
በጣም
የምር ግን ተናደሻል በጣም በምላሷ አደርጋለሁ ብለሽ ተደረግሽ።
የተወሰነ። አዎ። እንዴ ያልጠበቅኳትም እንደዚህ እንዴ።
ጎዳዳ እንደዚህ ትናገረኛለሽ ብለሽ ነበር
አልነበረም በጣም።
እንዴ?
ኧረ እንደሱ ነው እመቤቴ፣ እንደሱ ነው
አሁን ለምን የምገላመጫት?
አልተዋጠላትም።
የማልፈልግም።
ግን አሪፍ ነበረ፣ ወደዳችሁት?
እንዴ ከባድ ነበር እንጂ ምንድን ነው አሪፍ ነበር እንዴ። በጣም ከባድ ነው ንግግሯ። ሌላ ዓለም ውስጥ በቃ
በጣም ተቁላያል። አንቺ ጎዳዳ ይሄ ምላስ ከየት ነው ያመጣሽው?
ይጣራል ይጣራል።
ይመቸኝ ግን
ይመቸኝ። ቤት ምን እንደምትሰሪ እናያለን። እንዴ ምላስ ተስፋ ሰማ ጎዳና surprise አላደረገችም።
እንዴ
የምታወራው ነገር ማለት የኔ ጎዳና ናት ላልኩት።
ደበድበኝ ነበር እኮ አነሳች እኮ ጭንቅላት።
ግን አሁን እውነቱን ልንገርሽ፣ እውነቱን ልንገራችሁ፣ እሷ ፍቅረኛ አይደለችም፣ እሺ ጓደኛዬ ነች። ለ prank ለምን
ፍቅረኛ እንደማትይዝ ይታወቃል።
እንዴ ቆይ ለምን?
አንቺ ችግርሽ ምንድን ነው? ለምንድን ነው ፍቅረኛ ማልይዘው?
ኧረ ቁጭ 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 አትቆጣ።
ተስፋ እየሰማ ነው። ለምንድን ነው ፍቅረኛ ማልይዘው?
ትይዛለህ ግን አንዴ የጆሮ
እሺ እና ውድ ቤተሰቦቼ ፍቅረኛ ምናምን ሳትሆን ግን እህቴ ናት። በቃ በጣም best ጀለሴ ነች። ከዚህ 2 ዓመት በፊት አብረን ቪዲዮ ሰርተናል ዩቲዩብ ላይ። እንዲሁም በጣም ከፍተኛው የዩቲዩብ እይታችን ከእሷ ጋር የሰራ ነው በታሪኩ ነው ለመናገር እና በጣም ሰው ወዷት ነበር ከ2 ዓመት በፊት። አሁንም እንግዲህ ጎዳዳት እርስ በርስ prank አደራርጊያቸዋለሁ። በጣም ወዳችሁታል።
አዎ ምንም አይልም።
ጎዳዳን ግን እንዴት አገኘሻት?
ካለ እድሜዋ ነው እንዴ አነጋገሯ በጣም ነው የሚከብደው።
ግን ጎዳዳ ማርያም እንደዚህ አይነት አነጋገር ከየት ነው የተለማመድሽው?
አይ የሆነ dialogue አለ ቤት ውስጥ የምትቀያየሩት እንጂ
ኧረ ወፍ ማርያምን ቲቪ ስታይ ነው ከየት አይተሽ ነው እንደዚህ አይነት ነገር
አይመስለኝም ንግግሩ።
ግን አታውሪ የገረመዋ
ጭራሽ ይወልዳል።
የገረመ?
የምሬን።
እንዴት
አይ prank አድርጊያት ስትለኝ ያው ዝም ብዬ እንትን ነበር።
እኔ normal ልጅ እንደ ልጅ ነው አድርጌ ያሰብኳት ሲጀመር መጀመሪያም normal እንደዚህ ብላት በቃ መቆጣት አይነት ነገር ፊቷ ላይ ይኖራል ነው እንጂ እንደዚህ ወዲ ልትደበድበኝ ነበር እኮ
ጎዳዳ።
እንዴ።
የምር ግን እንዳበድልሽ መስሎሽ ነበር?
አነሳስሽ ያስፈራ ነበር እኮ ወንድምሽ መሀል ባይኖር በጣም ፈንክተሽኝ ነበር እንዴ ፈንክተሽኝ ነበር።
እና ውድ ቤተሰቦቼ ግን እንግዲህ ያው ጎዳዳ ፍቅረኛም ባመጣ እንዲህ ነው የምታዋርደኝ። እውነት ለመናገር እኔ ጨጓራዬን ላጥ ማርያምን የምሬን ነው።
አይ እንደዚህ እንደዚህ እንኳን አላደርጋትም። Prank መሆኑን እያወቀ
ኧረ
የኔንም ልጠሽዋል ጨጓራዬ። ትዕግስቴ ራሱ የተፈታተንሽ በጣም እንዴ
እኔን እራሱ እንዴ ትወጫለሽ
አንቺ ግን prank አደርጋለሁ ብለሽ ተደረግሽ።
ከዚህ በኋላ የለምደኝ።
እና ውድ ቤተሰቦቼ እንግዲህ በጣም ጥሩ ቆይታ ነበረን። ግን እውነተኛ ሚስቴ ብትሆንም ደስ ይለኛል። ቆንጆ ብቻ ጎዳዳ የምር
ማርያምን ቆንጆ ናት።
እሄዳለሁ ከእሱ።
ከ10 ስንት ትሰጫታለሽ?
20 ከ20 ስገጽ።
20 ከ20 ያመሻል።
አዎ
ሞናሊዛ ናት።
በጣም ቆንጆ ስለሆነች እኮ ነው እኮ።
መብቷ ነው መብቷ ነው መብትሽ ነው እኮ ቆንጆ ነኝ።
አይ ቆንጆ ነሽ።
አመሰግናለሁ። የኔ ቆንጆ
ከምንም በላይ ቁመናሽ በጣም ያምራል። እስኪ ቆሚ የምር በቃ እንዴት ነው
ልቁ
ኧረ ቁጭ በይ፣ እሷ ቆሞ ሊሰብርሽ።
ሞዴል ነው የምትመስለዋ። እግዚአብሔር ግን ሞዴል ነው የምትመስለው።
ነኝ እኮ አልነገርኩም። እዚህ prank ልጀምር።
እና ጎዳዳስ እንዴት አየሻት? የምር ማለት ጸበኛ ነች።
በጣም
አሁን ተውኝ ስላልኳት ነው። በእርግጥ አንዳንድ ቃላቶቿ እኔም ስሰማ ደንግጫለሁ።
እድሜዋ ስንት ነው ግን? ቆይ ግን እድሜሽ ስንት ነው?
14 ዓመቷ ነው።
ስንት አይመስለኝም።
14
24 10 ጨምሪበት።
24 ነሽ ጎዳና።
አይ ጨምርበት፣ 10 ጨምር
ስንት ዓመትሽ ነው ጎዳና?
14 ነው።
አይመስለኝ እኮ 24 እኔ 24 ነው የምቀበለው።
ጎዳና ግን አትሽ 15 ሞልቶሻል።
14 ማርያምን 14።
ኧረ
ስንተኛ ክፍል ነሽ ግን? እስኪ ንገሪኝ፣
ስንት ክፍል ነሽ?
አሁን ወደ 5።
ስንተኛ ክፍል ነሽ?
5ኛ ክፍል ናት። ግን ስለዚህ ታሪክ የምነግርሽ ነገር አለ።
እሺ እሺ።
ከ1 እስከ 4 ስንተኛ ስንተኛ ነበር ስትወጪ የነበረው?
እውነቱን ለመናገር ከሶስተኛ ያው ከ10 በታች ነው የወጣሁት። ከ10 በላይ አልወጣሁም።
ከአንድ እስከ ሶስት ከአንድ እስከ ሶስት ነበር የምትወጣው።
እሺ።
አራተኛ ክፍል ስትደርስ 21ኛ።
እንዴ ምን ነው? ምን ተፈጠረ? እስቲ እሱን ነገር ንገሪኝ።
በቤቴ በጣም surprise ነው የሆንኩት። ማለት አትገቢም ወይ class አልኳት።
ምንድን ነው እኮ?
በጣም ቲቪ ታበዛለች። በዚህ በጣም በጣም ቲቪ ትወዳለች።
ወይ በቃ ራሷን ማበልጸግ ጀምራለች ማለት ነው።
አዎ ማርያም።
በቃ ለዛ ነው እንዴ አንደኛ ወጣሽ ግን።
ፈጣሪ ነው የሚያውቀው።
እንዴት?
እንትን የማታ ትምህርት አይከብድም።
አሃ።
የአሁኑ ትምህርት ደግሞ ከባድ ነው።
የቀኑ ይከብዳል። አሁን ቀን ስለዞረች እኮ ወደ ቀን።
አይዞሽ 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 ይስተካከላል። በዚህ ትወናሽ አይ record ነው የምትሰብሪው። አይከብድሽም፣ እውነት አይከብድሽም፣ አይከብድሽም፣ አይከብድሽም።
አይ ጎዳዳ፣ አንደኛ ነገር ቲክቶክ ማቆም አለብሽ፣ ቲቪ ማቆም አለብሽ።
በደንብ መከታተል አለብህ አንተ።
አዎ አረ ካልሆነ ቀጣይ ትደበድበናለች።
አዎ።
ዛሬ ያወራችሁን አላየሽው?
እንዲህ ተደበደበን ነበር ተጋግዛ። ይሄን ሆስፒታል ነበርን በዛው።
አይ ጎዳዳ፣ እመቤቴ በጣም ምላስሽ ከባድ ሆነሽ።
እንዴ ከባድ ከባድ ከባድ።
በደንብ ስለተናገርኩሽ ይቅርታ።
ተቀብያ ተቀብያ ተቀብያለሁ።
እና ምሳ እንበላለን
ዛሬ እሷ ነች የምትጋብዘን።
ዛሬ በጎዳዳ ግብዣ።
አዎ ካልሆነ እኔ አልፈልግም። እኔ እሄዳለሁ ወይ
ከአንቺ ቀነስ
ይቀመስ።
ልሂድ እንደ እኔ ልሂድ
ቀነስ
አይ not በደንብ።
ከሀበሻ ቀሚሱ ላይ ከአንቺ መግዣ ላይ ምሳ እንበላለን ዛሬ።
እሺ ይቻላል።
ትጋብዘኛለች። የስ።
ሀበሻ ቀሚሱስ?
ይቅር።
በቃ ይቅር
ይቅር። አይ ጎዳዳ ይቅር አላለች።
ይቅር አለች።
የዋህ እኮ ናት ማርያም።
በጣም በቃ
ግን እናቴ አዎ አኩራፊ ነች።
ኃይለኛ ነች። ወደፊት ግን ምን መሆን ነው የምትፈልጊው?
ግን ምከሪያት እስኪ አኩራፊ ነች።
እስቲ እንስማ። ኧረ በደንብ ነው የምመክርሽ ከዚህ በኋላ።
እመቤቴ። እሺ
ወደፊት የምሆነው ተዋናይ።
እሺ።
ከዛ ውጭስ ግን ዶክተር ምናምን ነው የሚሉት ልጆች። ይኸውልህ ፈጥናለች እኮ አልኩህ። ተዋናይ ተዋናይ እንዴ
ለምንድን ነው ተዋናይ መሆን የፈለግሽው?
በቃ በዚሁ ከጀመርኩ በዚሁ ልጨርስ።
በደንብ ነው የምታቃጣያቸው። እውነት እውነት እንደው መጀመሪያ ነው የሚቀጥሩሽ አንቺ። ነይ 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 በዚያ እንዴ እኔ እንዳቃጠልሽ። ከዛ ውጭስ ግን ዶክተር ምናምን?
እሱን እየቆዩ አስብበታለሁ፣ ግን አሁን ተዋናይ ነው መሆን የምፈልገው።
አሁንማ ችለሽበታል። ባይዘ አልፈሻል። እሺ አልፈሻል። ሀይልዬ።
አዎ ማርያም። እና ውድ ቤተሰቦች ቆይታችን ይህን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። በጣም ደስ የሚል ቆይታ ነበር። ስለመጣሽ በጣም ነው የምናመሰግነው። እግዚአብሔርን በጣም ደስ የሚል ቪዲዮ ነበረ። ህዝቡም እንደሚወደው ተስፋ አደርጋለሁ።
አዎ በደንብ like አድርጉ፣ like አድርጉ በደንብ እሺ።
አዎ በጎዳዳ ስምና በእሷ ስም እንግዲህ subscribe እያደረጋችሁ አብራችሁን ቆዩ።
አዎ
ቀጣይም ቪዲዮ ትመጣለች፣ እንገናኛለን።
እንወዳችኋለን።
ሰናይ ጊዜ። ቻው ቻው ባያቸው ጎዳዳ።
Bye። ዶክተር ምናምን ነው የሚሉት ልጆች። ይኸውልህ ፈጥናለች እኮ አልኩህ። ተዋናይ ተዋናይ እንዴ
ለምንድን ነው ተዋናይ መሆን የፈለግሽው?
በቃ በዚሁ ከጀመርኩ በዚሁ ልጨርስ።
በደንብ ነው የምታቃጣያቸው። እውነት እውነት እንደው መጀመሪያ ነው የሚቀጥሩሽ አንቺ። ነይ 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 በዚያ እንዴ እኔ እንዳቃጠልሽ። ከዛ ውጭስ ግን ዶክተር ምናምን?
እሱን እየቆዩ አስብበታለሁ፣ ግን አሁን ተዋናይ ነው መሆን የምፈልገው።
አሁንማ ችለሽበታል። ባይዘ አልፈሻል። እሺ አልፈሻል። ሀይልዬ።
አዎ ማርያም። እና ውድ ቤተሰቦች ቆይታችን ይህን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። በጣም ደስ የሚል ቆይታ ነበር። ስለመጣሽ በጣም ነው የምናመሰግነው። እግዚአብሔርን በጣም ደስ የሚል ቪዲዮ ነበረ። ህዝቡም እንደሚወደው ተስፋ አደርጋለሁ።
አዎ በደንብ like አድርጉ፣ like አድርጉ በደንብ እሺ።
አዎ በጎዳዳ ስምና በእሷ ስም እንግዲህ subscribe እያደረጋችሁ አብራችሁን ቆዩ።
አዎ
ቀጣይም ቪዲዮ ትመጣለች፣ እንገናኛለን።
እንወዳችኋለን።
ሰናይ ጊዜ። ቻው ቻው ባያቸው ጎዳዳ።
Bye። ዶክተር ምናምን ነው የሚሉት ልጆች። ይኸውልህ ፈጥናለች እኮ አልኩህ። ተዋናይ ተዋናይ እንዴ
ለምንድን ነው ተዋናይ መሆን የፈለግሽው?
በቃ በዚሁ ከጀመርኩ በዚሁ ልጨርስ።
በደንብ ነው የምታቃጣያቸው። እውነት እውነት እንደው መጀመሪያ ነው የሚቀጥሩሽ አንቺ። ነይ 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 በዚያ እንዴ እኔ እንዳቃጠልሽ። ከዛ ውጭስ ግን ዶክተር ምናምን?
እሱን እየቆዩ አስብበታለሁ፣ ግን አሁን ተዋናይ ነው መሆን የምፈልገው።
አሁንማ ችለሽበታል። ባይዘ አልፈሻል። እሺ አልፈሻል። ሀይልዬ።
አዎ ማርያም። እና ውድ ቤተሰቦች ቆይታችን ይህን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። በጣም ደስ የሚል ቆይታ ነበር። ስለመጣሽ በጣም ነው የምናመሰግነው። እግዚአብሔርን በጣም ደስ የሚል ቪዲዮ ነበረ። ህዝቡም እንደሚወደው ተስፋ አደርጋለሁ።
አዎ በደንብ like አድርጉ፣ like አድርጉ በደንብ እሺ።
አዎ በጎዳዳ ስምና በእሷ ስም እንግዲህ subscribe እያደረጋችሁ አብራችሁን ቆዩ።
አዎ
ቀጣይም ቪዲዮ ትመጣለች፣ እንገናኛለን።
እንወዳችኋለን።
ሰናይ ጊዜ። ቻው ቻው ባያቸው ጎዳዳ።
Bye። ዶክተር ምናምን ነው የሚሉት ልጆች። ይኸውልህ ፈጥናለች እኮ አልኩህ። ተዋናይ ተዋናይ እንዴ
ለምንድን ነው ተዋናይ መሆን የፈለግሽው?
በቃ በዚሁ ከጀመርኩ በዚሁ ልጨርስ።
በደንብ ነው የምታቃጣያቸው። እውነት እውነት እንደው መጀመሪያ ነው የሚቀጥሩሽ አንቺ። ነይ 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 በዚያ እንዴ እኔ እንዳቃጠልሽ። ከዛ ውጭስ ግን ዶክተር ምናምን?
እሱን እየቆዩ አስብበታለሁ፣ ግን አሁን ተዋናይ ነው መሆን የምፈልገው።
አሁንማ ችለሽበታል። ባይዘ አልፈሻል። እሺ አልፈሻል። ሀይሚዬ።
አዎ ማለት እና ውድ ቤተሰቦች ቆይታችን ይህን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። በጣም ደስ የሚል ቆይታ ነበር። ስለመጣሽ በጣም ነው የምናመሰግነው። እግዚአብሔር በጣም ደስ የሚል ቪዲዮ ነበረ። ህዝቡም እንደሚወደው ተስፋ አደርጋለሁ።
አዎ በደንብ like አድርጉ፣ like አድርጉ በደንብ እሺ።
በጎዳዳ ስምና በእሷ ስም እንግዲህ subscribe እያደረጋችሁ አብራችሁን ቆዩ።
አዎ
ቀጣዩ ቪዲዮ ትመጣለች፣ እንገናኛለን።
እንወዳችኋለን።
ሰናይ ጊዜ። ቻው ቻው ባያችሁ ጎዳዳ።
Bye። ሰብሪው አይከብድሽም፣ እውነት አይከብድሽም፣ አይከብድሽም፣ አይከብድሽም።
አይ ጎዳዳ፣ አንደኛ ነገር ቲክቶክ ማቆም አለብሽ፣ ቲቪ ማቆም አለብሽ።
በደንብ መከታተል አለብህ አንተ።
አረ ካልሆነ ቀጣይ ትደበድበናለች።
አዎ እንዲህ ተደበደበን ነበር ተጋግዛ።
ዛሬ ያወራችሁን አላየሽው?
ይሄን ሆስፒታል ነበርን በዛው።
አይ ጎዳዳ፣ እመቤቴ በጣም ምላስሽ ከባድ ሆነሽ
እንዲህ ከባድ ከባድ ከባድ።
በደንብ ስለተናገርኩሽ ይቅርታ።
ተቀብያ ተቀብያ ተቀብያ።
እና ምሳ እንበላለን
ዛሬ እሷ ነች የምትጋብዘን።
ዛሬ በጎዳዳ ግብዣ።
አዎ ካልሆነ እኔ አልፈልግም። እኔ እሄዳለሁ ወይ
ከአንቺ ቀነስ
ይቀመስ።
ልሂድ እንዴ እኔ ልሂድ?
ቀነስ
አይ not
ከሀበሻ ቀሚሱ ላይ ከአንቺ መግዣ ላይ ምሳ እንበላለን ዛሬ።
እሺ
ትጋብዘኛለች። የስ
ሀበሻ ቀሚሱስ
ይቅር።
በቃ ይቅር
ይቅር። አይ ጎዳዳ ይቅር አላለች።
ይቅር አለች።
የዋህ እኮ ናት ማርያም።
በጣም በጣም
ግን እናቴ አዎ አኩራፊ ነች።
ኃይለኛ ነች። ወደፊት ግን ምን መሆን ነው የምትፈልጊው?
ግን ምከሪያት እስኪ አኩራፊ ነች።
እስቲ እንስማ። ኧረ በደንብ ነው የምመክርሽ ከዚህ በኋላ
እመቤቴ ሰዓቱ ግን ለምንድን ነው የማይሄደው? እሺ።
ወደፊት መሆነው ተዋናይ።
ከዛ።